በላይ ዘለቀ ከስብሐት ገብረ እግዚአብሔር። የበላይ ዘለቀ አባት የልጅ ኢያሱ አንጋች ነበሩ። ልጅ ኢያሱ ሲገለበጡ ዘለቀ ላቀው ወደ ሚስታቸው አገር ወደ ጫቀታ ሄደው ልጆቻቸውን ይዘው ወደ አገራቸው ወደ ለምጨን ቢቸና ወረዳ ተሻገሩ። ቢቸና ጎጃም ውስጥ፣ ጫቀታ ወሎ ውስጥ ከአባይ ወንዝ ማዶ ለማዶ ናቸው። ይገበያያሉ፣ ይጋባሉ። በ1916 ዓ.ም. በላይ ዘለቀ የ14 ዓመት ልጅ ሳለ ፊት አውራሪ እምቢያለ የተባለ የራስ ኃይሉ ሌባ አዳኝ ወይንም ጸጥታ አስከባሪ ዘለቀ ላቀውን ከበባቸው። ዘለቀ ላቀው እጄን አልሰጥም ስላሉ ተኩስ ተከፈተ። ዘለቀ ላቀውና አብረዋቸው የነበረ ዓለሙ መርሻ የተባሉ ወንድማቸው ከ10 ሰው በላይ ገድለው ብዙ ሰው አቆሰሉ። እኛ ልጆች ተኩስ ካባራ በኋላ ተየጫካው ስንመለስ ሁለቱም ሞተዋል። የዘለቀ ላቀው ሬሳ እቤቱ በራፍ ላይ ተሰቅሏል አሉ ፊት አውራሪ ተሻለ ዓለሙ። እንግዲህ በላይ ዘለቀና ተሻለ ዓለሙ እኩል አባቶቻቸውን አጡ። አብረው የሐዘን ጽዋ ቀመሱ። እኩል በቀልን እያሰላሰሉ አደጉ። በኋላም አብረው ጠላትን ተዋጉ። ዘለቀ ላቀው ሲሞቱ ልጆቻቸው ወደ እናታቸው አገር ወደ ጫቀታ ተመለሱ። በላይ ዘለቀ የአባቱን ደም ለመመለስ ተኩስ እየተማረ አደገ። አደገና የአባቱን ናስ ማሰር ባለ ነሐስ ማሰሪያ ውጅግራ ጠመንጃ ይዞ ወደ አባቱ አገር ወደ ለምጨን ቢቸና ተሻገረ። አባቶቻቸው የተገደሉባቸው ጎረምሶች ዳኝነት እንዳይሹ ዳኛው ራስ ኃይሉ ሆኑባቸው። የቀራቸው ምርጫ በቀል ነው። መሳሪያ እየገዙ እየተዘጋጁ ለምጨን ቀንጦ ማርያም እያረሱ ቀን ይጠብቁ ጀመር። እንዲህ ሲል ጥልያን መጣ። በሚያዝያ 28 ቀን 1928 ዓ.ም. ለቀኛዝማች መሸሻ ጥልያን መሳሪያ በአየር አወረደላቸው። ለጣሊያን ገቡ። ካለው ሰበካ ያዙ። በረንታ ወረዳ ቢቸና አውራጃ ደረሱ። የዶሃ ከተማ ሰፍረው ሕዝቡን መሳሪያ እየነጠቁ ጥልያንን እንዳይዋጋ ጥልያን ደግ መንግሥት ነውና እንገዛለን እያሉ ይሰብካሉ። እንዲሾማቸው ልጅ በላይ ዘለቀ ግን እዋጋለሁ እንዋጋ እያለ እኛን ወንድሞቹን አነሳሳን አሉ ፊታውራሪ ተሻለ ዓለሙ። ቀሰቀሰን። ከ30 እስከ 50 የምንደርስ የአንድ አያት ልጆች፣ የገልገል ቂልጡ ልጆች ታጥቀን ተነሳን። ከቀኝ አዝማች በላይ መሸሻ ሰዎች መሳሪያ እየነጠቀን በረሃ ገባን። ጦር ሲያሳድደን ስንሸሽ፣ ቤት ሲያቃጥልብን ከኋላው ወይንም ከጎኑ በድንገት እየመታ ነው መሳሪያ ነጥቀን ስናመልጥ፣ እንዲህ ስንል አንድ ቀን የማናልፈው ጉዳይ መጣ። ግንባር መግጠም ግድ ሆነ። ጠላት መሸሻ ሳጣና የዛሬን ጦር ማን ይምራው አለ ልጅ በላይ። አንተን መርጠናል እስከ መጨረሻው አለው። ሁላችሁም ወንድማማቾች ናችሁ አልኳቸው። ፊታውራሪ ተሻለን በላይ ዘለቀን እርሶ እንኳን በ4 ዓመት እበልጠዋለሁ ብለዋል። እንግዲያው በምኑ ነው አለቃችሁ እንዲሆን የመረጣችሁት? እንዴ በደግነቱ፣ በጀግንነቱ፣ ጠባይ መልካም በመሆኑ፣ እኔ ይቅርብኝ ብሎ ለሌላ ስለሚያዘን። ያን ጊዜ በ1928 ዓ.ም. ልጅ በላይ 3 ወልደዋል። ልጅ ተሻለ ግን ገና በታሳስ ነው ያገቡት። ወይዘሮ ድንቅነሽ ኃይሉ የራስ ኃይሉ ልጅ ጥልያን ሾመዋቸው የለምጨን ጉልት ገዢ ሆነው ሄዱ። ሕዝቡን መሳሪያ አግባ ብለው አሰባሰቡ። በላይ ዘለቀና ወንድሞቹ በድንገት ገብተው መሳሪያዎቹን ነጥቀው ሴትዮዋን ሳይጎዱ ሳያጎሳቁሉ ወደ መጡበት መልሰው ላኳቸው። የነጠቋቸውን መሳሪያ 35 ያህል ጠመንጃ ዋሻ ደበቁት። ለራሳቸው በቂ መሳሪያ ይዘዋል። ከዚህ በኋላ ደብረ ማርቆስን ጥልያን እየያዘ በላይ ዘለቀን ያሳድነው ጀመር። ከ1928 ዓ.ም. ሚያዝያ እስከ ግንቦት 29 ቀን ድረስ ሁኔታው ተመሳሳይና ተደጋጋሚ ነበር። ጦር ይመጣል፣ ያስሳል፣ እነ በላይ ዘለቀ ይሸሻሉ። በኋላ ቀስ ብለው መጥተው ጥቂቱን ገድለው መሳሪያ ነጥቀው እልም መሳሪያ በየዋሻው ያከማቻሉ። እንደዚህ ብዙ አሰሳ ተሞከረ። በአንዱ አሰሳ የበላይ ዘለቀ ቤትና የለምጨን ቤቶች በሙሉ ተቃጠሉ፣ ከብቱም ተዘረፈ። ጠላት ለምጨንን 3 ጊዜ ነው ያቃጠለው።
ኧረ ገዳይ፣ ኧረ ገዳይ፣ ገፋ ገፋ አድርገው ውጦ።
ታኅሳስ 29 ቀን ድረስ አሰሳው የሚካሄደው በባንዳ ነበር። በታኅሳስ 8 ቀን 1929 ግብጣን ደበቡ የተባለ ጣሊያን ቢቸና ገባ ቢሉን ከዲማ ገስግሰን ቢቸና አደጋ ልንጥል ስንል ካህናት ጽላት ይዘው ስዕል መስቀል ይዘው አገሩንና ታቦቱን ያቃጥሉብናል፣ አትውጉት፣ እሱን እኛ ተመለስ እንለዋለን ብለው መለሱን። ግብጣን ደበቡም በላይ ዘለቀ መጣበ ቢሉት ወደ ማርቆስ ተመለሰ። በየካቲት 29 ጥልያን አገሩን አስነስቶ ወረረን። ከየአውራጃው ግብጣን ደበቡ አስከተተ። ጦር ሲመጣባቸው እነ በላይ ዘለቀ ሸሹ። አጥተዋቸው ሲመለሱ እያደፈጠ በጎን አደጋ እየጣሉ ብዙ መሳሪያ ነጠቁት። የግንቦት ዕርገት ዕለት በ29 ነበር የዋለ። ጣሊያን ራሱ መጣ። የበላይ ዘለቀን ዘመዶች ከለምንጨን እየደበደቡ ወደ አርበኞቹ እንዲመሯቸው አስገድዷቸው። ጦሩ ሲመጣ አሳለፍ ነው። ከጎን አደጋ ጣልንበት። በላይ ዘለቀ አንዱን ትሊንቲ ገድለው ኮሎኔሉን አቆሰለው። ብዙ ባንዳዎች ሞቱ። ታስሮ እየደበደበ ሲመራ የነበረው አዛዥ ቢያዝን ዱብዳ የተባለው የበላይ ዘለቀ ዘመድም ቆሰለ። በሰኔ 29 1929 ጠላት በቅንቧት፣ በደጀን፣ በገበያ፣ በሽምበል፣ በበረንታ የነበረውን ደንበኛ በሙሉ አከትተው። ደንበኛ የሚባለው የመንግሥት የደንብ ብረት የያዘ ነፍጠኛ ነው። ቀኛዝማች ስማ ነገዎ አዝማች ሆኖ ይህን ሁሉ አስከትቶ አባይ ወረደና አባራ ጊዮርጊስ ሰፈረ። ሐሳቡ እነ በላይ ዘለቀ ወደ ጫቀታ እንዳይሻገሩ በር በሩን ለመዝጋት ነበር። እንውጋው አለ በላይ ዘለቀ። ጦሩ በጣም ብዙ ነው፣ አንችለውም አሉት ሌሎቹ። ግድ የለም ጦሩ በየመንደሩ ይመራል፣ አዝማቹ ላይ አደጋ እንጣልበት። እነ በላይ ዘለቀ ቀኛዝማች ለማ ነገው ያደረበትን በሌሊት ከበቡት። ሲነጋ ለማ ነገውን ከነወንድሞቹ ደመሰሱት። ጦሩ በሙሉ እጁን ሰጠ። መሳሪያውንና በቅሎን ሁሉ አስረከበ። ድል አድራጊዎቹ መሳሪያውን ዋሻ ውስጥ ደበቁት። በቅሎቹን ወደ ጫቀታ ልከው በጥይት ለወጧቸው። ይሄ የሆነው ሰኔ 10 ነበር። ሰኔ 12 በአውሮፕላን ይደበድቡን ጀመር። በረንታ ጎይ ጊዮርጊስ ላይ 12 ሰው ሞተብን። እኛም ተመልሰን ወደ በረሃችን ሸሸን። ፊታውራሪ ለማ ሞገስ የጣሊያን የጦር እንደራሴ ሆኖ ከማርቆስ ተልኮ መጥቶ ዲማ አጠገብ ገድ ወንዝ ዋሻ ውስጥ እንዳለ ከበባቸው። ወጥተው ገጠሙ። ድል ነሱት። ብዙ ሰው ሞተበት። እሱ ግን አመለጠ። በላይ ዘለቀ 60 ያህል ምንሽርና አልቤን ማረከ። ምንሽርና አልቤን ሲያገኙ የመጀመሪያ ጊዜያቸው ነበር። እስካሁን ግን ሲዋጉ በናስ ማስር፣ በውጅግራ፣ በለበን ብቻ ነበር። ድፍን ሐምሌን ተከበብን። ለምንጨን አንድ ዋሻ ገብተን ተደበቅን። እኛን ሲያጣን ጊዜ የጎይ ጊዮርጊስና የአካባቢውን ሕዝብ ጎይ ላይ ሰብስቦ በላይ ዘለቀን ካላመጣችሁ ብሎ በመትረየስ ፈጃቸው። በላይ ዘለቀ የተኩሱ ዕለት ሞቶ ተቀብሯል ተብሎ ለጥልያኖች ተነገራቸው። ሰው ሰደው መቃብሩን ቢያስመረምሩት ሴት ሆና ተገኘች። አንዱ አሳባቂ በላይ ዘለቀ ወደ እነብሰ አውራጃ ነው የሄደው ብሎ ለጥልያኖች ጠቆማቸው። የጥልያን ጦር ወደ እነብሴ ዘመተ። የእነብሴና የጎንቻ ሕዝብ ገጠመውና ጨረሰው። አንድ ጥልያን ብቻ አመለጠ።
መድቡ ሲያጉረመርም መትረየስ ሲያጎራ በዛንቲ ተጠምዶ እንደ ቡን ሲፈላ።
በላይ ዘለቀና አገሬው እስከ ነሐሴ 1929 ድረስ የበላይ ዘለቀ ተከታዮች ከ30 እስከ 50 የሚደርሱ ወንድሞቹ ብቻ ነበሩ። ነሐሴ ጊዮርጊስ በላይ ዘለቀ በረንታ ላይ አዋጅ አስነገረ። እኛን ምሰሉ፣ እርዱን፣ አለዚያ ግን ይህ የጦር ሜዳ ነውና እንዳትጎዱ ሂዱ ልቀቁ። እናርጅ እናውጋ የደብረ ወርቅ ወረዳ በረንታና ሸበል፣ ጉበያ ደጀን አጠገብ፣ እነማይ ቢቸና አውራጃ፣ ይሄ ሁሉ አመነ፣ ተባበረን። ከህዳር ማርያም 1930 እስከ መጋቢት ውድማትን፣ አዋባልን፣ ቅንብዋትን፣ ሊበንን፣ ባስን፣ እነድድድን፣ ደጀን፣ እነዚህን ያዝን። በየካቲት ትሊንቲ ከጫቀታ ዘመተብን። አባይ ደረሰ። አገድነው። ብዙ ውጊያ ተደረገ። 80 ብረት ከነሰው ማረክን።
መለስ ነው። ወደ ደጀን ተመለስን። ከሸዋ ሲዘምትብን አባይ ላይ አግድ ነው። ወር ከ15 ቀን ተዋጋ ነው። 3 መኪናዎች ሰበርን። ውስጣቸው የነበሩ ጥልያኖች ሞቱ። ጥልያን ኃይሉን አጠናክሮ በደጀን በኩል ከሸዋ መጣብን። 12 በጦለኔ በጀነራል ማሊን አዝማችነት መጣ። መጋቢት 19 ቀን 1930 ውጊያው ማለዳ የጀመረ 11 ተኩል አበቃ። መትረየስና መድፍ ከታች፣ ፈረሰኛ በሻምላ በጎራዴ ተጨምሮበት ከላይ አሮብላ። ወንድሞቻችን አለቁ። የጦር አዝማች የነበረው የበላይ ዘለቀ ወንድም ደጃዝማች ታደለ ላወቅ ወደቀ። ተሰማ ላቀው ቆስሎ አመለጠ። 30 ያህል አለቅን። የተቀረነው ጨለማ ገላገለን። ጠላት ጾን ማርቆስ ገባ። እኛ ወደ በረሃችን ገባን። ሚያዝያ 4 ቀን 1930 በረሃችን አፋፍ ላይ እንደሰፈርን ጠላት በአራት ረድፍ ቢቸና ገባ። ሚያዝያ 6 ጦሩን በአራት ማዕዘን አቀነባብሮ በረሃችንን በሙሉ ከበበው። በመካከሉ ደግሞ በግንባር እልፍ አእላፍ ጦር ይዞ ተሰለፈ። ባለው ኃይላችን ገጠምነው። ሊያፍነን ሞከረ። በብዛቱ የቆላ ጫካ ነው። እሳት ለቀቀበት። ይገርማል እኮ የቀን ነገር። ንፋሱ እሳቱን እያንቦገቦገ ወደ እነሱ ወሰደው። ብዙዎቹን እሳት በላቸው። ብዙዎቹ አመለጡ። የበላይ ዘለቀ ሚስት ወይዘሮ ሸኪምቱ አለማየሁ በመትረየስ ሞቱ። አንድ ወንድ ለብሰው ነበር። ልጅ የሻሽ ወርቅ በላይ ተማረከች። የእናትየዋ እናትም ተማረከች። ከዚህ በኋላ አባይን ተሻግረን ጫቀታ ገባን። ያጌ ከተማ ግዛው ሰብስቤ የተባለው የጥልያን እንደራሴ ገድለን አገሩን አቃጥለን የጎበዝ አለቃ ሾመን ፊታውራሪና ቀኛዝማች ኢያሱ ልጅ በላይ ሾመው ተመልሰን ወደ ለምጨም በረሃ ገባን።
የታገተ ጥጃ የማስመልሰው